ሰላም ሰላም ሰላም! ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? ነው ያለው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሁሉ ሰላማችሁ፣ ደህንነታችሁ ብዝት ይበል። እንደኔ ደስታ በደስታ ፈሽታ በፈሽታ ሆኑ። ዛሬ በጣም ደስ ብሎኝ ነው የመጣሁት፣ ለየት ባለ ነገር ማለት ነው። በማትጠብቁት በማትገምቱት፣ ያው እኔ ያሰብኩትን እሱ አሳክቶልኝ ማለት ነው እና በጣም ደስ ብሎኛል። ያው ከጠዋት ጀምሬ ስገለፍጥ ስገለፍጥ ነው የቆየሁት። ሰሞኑም እንደዚህ ሆኛለሁ። እግዚአብሔር ይመስገን በጣም ደስ ብሎኛል። ምን ተገኘ ካላችሁኝ እንግዲህ ባለፈው እንዳያችሁት የአብርሽን ፎቶ በመያዜ በጣም ብዙ ሰው ተናግሮኛል፣ ሰድቦኛል። እኔ ግን እግዚአብሔር ይመስገን ያሰብኩት ተሳክቶልኝ ሰሞኑ እንደውም የጠፋሁት ለምን መሰላችሁ? አብርሽን አገኘሁትና surprise ልንገራችሁ። አብርሽን አገኘሁት። ያው ሚዲያ ላይ ባላወጣው ደስ ይለኝ ነበረ፣ ግን እናንተ ማወቅ ስላለባችሁ ነው እየነገርኳችሁ ያለሁት። አብርሽን አገኘሁት። ይሄንን 3 ቀን ጠፍቼ ነበረ። አብርሽን አግኝቼዋለሁ። ምን ብዬ ልንገራችሁ? ያው በጣም ደስ ብሎኛል። ደስታ በደስታ ሆኛለሁ እና surprise ላሳያችሁ መሰለኝ። ያው እንግዲህ እንደምታውቁት የያዝኩትን ፓስፖርት ነው ያዝኩት። ለምን ይመስላችኋል ቤተሰብ? አብርሃምን ትላንትና የሰራው ቪዲዮ ላይ ካያችሁት ከሀገር ልወጣ ነው እያለ ነበረና እንደምታዩት እኔና አብርሽ ከሀገር ልንወጣ ነው ማለት ነው። እንግዲህ እኔ ካሰብኩት በላይ ሆኖልኝ በጣም ደስ ብሎኛል። ለደስታዬ ተካፋይ እንደምትሆኑ ደግሞ ባለሙሉ ተስፋ ነኝ። አብርሃምን ከማግኘት በላይ አብሬው ከሀገር ልወጣ ነው። በጣም ነው ደስ ያለኝ። ምክንያቱም እኔ ለአብርሽ ስሜት አለኝ። ይህንን ነገር ታውቃላችሁ እናንተም። ከዛም አልፎ ደግሞ አግኝቼው ጭራሽ ደግሞ አብሬው ከሀገር ልወጣ በመሆኑ በጣም የምር በጣም ነው ደስ ያለኝ። ምን ብዬ እንደምነግራችሁ ራሱ አላቅም። እና ዛሬ ወደ እናንተ የመጣሁት ይሄንን ነገር ልነግራችሁ ነው። ታዲም ማወቅ ስላለበት ልሰናበተውም አሁን almost 4 ሰዓት ምናምን ነውና ወደ አዲስ አበባ ልሄድ ስለሆነ ከሰዓት ነገ ከነገ ወዲያ ነው እንግዲህ የምንሄደው፣ የምናሳያችሁ ይሆናል። እናንተንም ታዲንም ለመሰናበት ነው እና ቤተሰብ በጣም ደስ ብሎኛል። የደስታዬ ተካፋይ እንደምትሆኑ ባለሙሉ ተስፋ ነኝ። እና ደግሞ በባለፈው ቪዲዮ ለሰደባችሁኝ፣ ምክር ለሰጣችሁኝ፣ አስተያየት ለሰጣችሁኝ፣ እንደ እህት ለተቆጣችሁኝ ለሁላችሁም አመሰግናለሁ። እኔ ያለኝን ስሜት ለመግለጽ ነው። በጣም over ደግሞ የሰደባችሁኝ፣ የተናገራችሁኝ፣ ለሰው ልጅ የማይገባ ነገር የተናገራችሁ ሁሉ ያው ማስተዋልን ያድለን ከኔም ጨምሮ ልብ ይስጠን ነው የምለው። ሌላ ምንም አይደለም። ምክንያቱም እኔ ትክክል መስሎኝ ሚዲያ ላይ ድረስ ካመጣሁት ሀሳቤን ብትቀበሉኝ በጣም ደስ ይለኛል። ግን ሁሉም ሰው ይቀበለኝ ማለት አይደለም። ያደረኩት ነገር እኮ ትክክል ላይሆን ይችላል፣ ግን በእኔ መንገድ ትክክል ነው። ሁለተኛ ነገር ደግሞ እኔ ጋር ይዤ እየዋሸሁ እያስመሰልኩኝ ከዚህ ሰው ጋር ከምቀጥል ያለኝን ነገር ተናግሬ still ነው እንደምታዩት አሁን ድረስ አብርሃም ተረጋግቶ የራሱን ህይወት እየኖረ አይደለም። ከሄርሜላም ጋር አይደለም፣ ከሩትም ጋር አይደለም። So ከኔ ጋር ወደ ውጭ ልንሄድ ነው እና ያ ነገር ደግሞ የሆነው በሱ ፍቃድ ነው። እናንተ ስላላችሁ የሆነ ምንም ነገር የለም። እና እንደዛ በመሆኑ እኔ በጣም ደስ ብሎኛል። እና ምን ልላችሁ ነው፣ እንደዚህ ሆነ ማናችንም አልጠበቅነውም ነበር አይደለ? እና እንደዛ ለሆነ ሰው ወግናችሁ በጣም የተከራከራችሁ ስለምን ባላቅም እኔ አብርሽን ከጥላቻ ከመጥፎ ነገር የመጣ ነገር አይደለም። እኔ ጋ ያለው real ፍቅር ነው፣ ውሸት አይደለም። እያስመሰልኩኝ አይደለም። ዋጋ ከፍዬ ነው አሁንም አብሬው የምሄደው። እዚህ ያለኝን ነገር በሙሉ ትቼ ስራዬን፣ ቤተሰቤን፣ ጓደኞቼን ብዙ ነገር ትቼ የምሄደው ምክንያቱም ህይወቴ ላይ በጣም በቃ በአሁኑ ሰዓት የመጀመሪያ ቅድሚያ የምሰጠውም ሰው ቢኖር አብርሃም ነው። ከሱ የሚቀድምም ማንም ስለሌለ አሁን ላይ ያለኝ ስሜት ለሱም ስለሆነ ከሱ ጋር መሆንም ስለሆነ የምፈልገው የሚያስደስተኝም ከሱ ጋር መሆን ስለሆነ ያንን ለማድረግ ነውና ቤተሰብ ትረዱኛላችሁ ብዬ አስባለሁ። የሰው ልጅ ደግሞ ለሚፈልገው ነገር የት ድረስ መሄድ እንደሚችል እኔም ነግሬያችሁ ነበረ። እንደተቀበላችሁኝ ተስፋ አደርጋለሁ እና በቀጣይ አብረን የምንመጣ ይመስለኛል። እስከዛው ግን እባካችሁ ሀሳብ ስጡኝ፣ አትስደቡኝ። እኔ ንጹህታችሁ ነኝ። ምንም ፈልጌ አይደለም የመጣሁት። የምናገረው ነገር real ነው፣ ውሸት አይደለም። የሰው ልጅ ለሰው ክፋት ያስባል፣ ተንኮል ያስባል፣ ውድቀትን ይመኛል። እኔ ግን ንጹህ ፍቅሬን ነው ይዤ የመጣሁት። ከኔ ጋር ቢሆን እኮ ምናልባት ብዙ ነገሮች ይቀየሩ ይሆናል፣ ማን ያውቃል? እና ከዛን አንጻር መጥፎ መጥፎ ነገር ባትመኙልን፣ ባታስቡ ደስ ይለኛል። ምክንያቱም የነገን ማን ያውቃል አይደለም የሚባለው አይደለም። አሁን ያለንበትን እና የምናወራው የሚሆነውን ይቅርና ነገ ምን እንደሚፈጠር አናቅም እና በቻላችሁት አቅም እኔንም አበረታቱኝ። እና ምን ልላችሁ ነው አሁን ታዲ ደውሎልኝ ነበረ ሰሞኑን ያው የነበርንበትን ሁኔታ አይታችኋል። ከሱ ጋር ያለኝም ፋይል እኔ ለመዝጋት እየሞከርኩኝ ነው። እሱ አልተውም ብሎኛል። ግን ይሄንን ሳሳየው የሚቆርጥለት ይመስለኛል እና ጠርቼዋለሁኝ። ቆየ እየመጣ ነው መሰለኝ። ለሱም መናገር የምፈልገው ነገር ይሄን ነው። ቤተሰብ እናንተም መልካምና ጥሩ ጥሩ ሀሳብ የሰጣችሁኝ ሰዎች እውነት ተባረኩ። እንድበረታ እንድጎብዝ ያደረጋችሁኝ፣ በርቺ አይዞሽ ያላችሁኝ፣ እንደዛውም በቃ ብቻ ሁላችሁንም አመሰግናለሁ። ግን ቀጣይ የሚሆነውን እንግዲህ አብረን የምናይ ይሆናል። እኔ ግን የምር በጣም ደስ ብሎኛል ካሰብኩት በላይ ስለሆነልኝ ማለት ነው። አወራዋለሁ ብያችኋለሁ። መሄድ እስካለብኝ ጥግ እሄዳለሁ ብያችሁ ነበረ። ግን ይኸው ሰሞኑን አግኝቼው ነበረ። የጠፋሁትም ለዛ ነው። እና እንግዲህ እግዚአብሔር ፈቅዶ ያው አብረን ልንሄድ ነው ማለት ነው። ቤተሰብ በጣም ነው ደስ ያለኝ። የሚሳካ አይደለም እንደዚህ የሚሆን ይቅርና እኔ normally በስነ ስርዓት አግኝቼ እማወራው አልመሰለኝም ነበረ። ግን ያው ብቻ ያስባል እሱ ይፈጽማል ነው የሚባለው እና ሀሳቤ ስለተሳካልኝ የምር ነው ደስ ያለኝ። የደስታዬ ተካፋይ እንደምትሆኑ ራሱ ባለሙሉ ተስፋ ነኝ እና እስኪ መርቁኝ፣ ጥሩ ጥሩ ነገር ተመኙልኝ። ከሀገር ልወጣም አይደለ። እስኪ ታዲ ራሱ ቆየ፣ ምን አስቦ እንደሆነ አላቅም። እንጠብቀውና እንግዲህ ቤተሰብ አሁንም ቢሆን ታዲ የሚያናግረኝ ወይም የሚቀበለኝ ብቻ አላቅም። በጣም የሚቃወመኝ ነው የሚመስለኝ፣ እንደማይቀበለኝም እርግጠኛ ነኝ። ግን ምንም ማድረግ አልችልም። ማሳወቅ አለብኝ ብዬ ስለማስብ ነው የጠራሁት። እየመጣ ነው። ሰላም፣ እንዴት ነህ?
ሰላም።
ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
አታናግረኝም?
ምን ብዬ ነው የማናግርሽ?
ምን ችግር አለ?
ስለምንድን ነውስ ማናግርሽ?
እንዴ ማለት
አልተፈለኩም እኮ። በቃ ማለት ምን ማለት ነው? በቃ ማለት በራሱ በቃ ያልሽኝ እኮ አንቺ ነሽ አይደል?
ማለት አዎ፣ ግን እኔ የተረዳኸኝ ስለመሰለኝና
ምንድን ነው የምትረዳሽ? አንቺ እንዴት ነው የምታስቢው? ቆይ አንቺ ሲጀመር እኮ የጤነኛ ሰው ሀሳብ አይደለም እያሰብሽ ያለሽው። የጤነኛ ሰው ሀሳብ ብታስቢ እኔ ምንም አይደለም። እኔ family እናንተ ፍረዱ።
ለማንኛውም ግን ይኸውልህ እዚህ ጋር ምን ይታያል?
እኔ ምን ላድርግ? ምን እንዳደርግ ነው? እሺ ልትሄጂ ነው?
ስለኔ አይመለከትህም? አይመለከተኝም ብለህ ነው የምታስበው?
ለምን አይመለከተኝ? አንዴ እኮ አይመለከትህም ውጣልኝ ከህይወቴ ምናምን ስትይ እምቧከሪ ውስጥ ያልነበር እንዴ? ዝም ስላልኩኝ ነው። ለምንድን ነው እየጠራሽኝ የምታቆስ የምትቆሰቁሽኝ እንዴ? ምን ላደርግሽ እኔ አንቄ ላስቀርሽ እዚህ?
እኔ እንደዛ ለማለት አይደለም። ይልክ አሁን ማለት ነው ታዲ እንደነገርኩህ እኔ አገናኘኝ ብዬክ ነበረ። ግን ያው አንተ ፈቃደኛ ባትሆንም እኔ በራሴ መንገድ ማድረግ ያለብኝን ሁሉ ነገር አድርጌ አግኝቼው ከማግኘትም በላይ እንደምታየው ፓስፖርት ጨርሼ
እኔ ወሬ አይደበቅም ሰምቻለሁ።
ከሰዓት ወደ አዲስ አበባ ላይ ነው ሲጀመር። አሁን ጠዋት የጠራው ከሰዓት ወደ አዲስ አበባ ላይ ነው እና ከሀገር ልውጣ ስለሆነ ያው በዛውም ልሰናበት ያለሁበትን ሁኔታ ልንገር ብዬ ነው የጠራሁት።
ምን ላድርግ እኔ? ለምን እንደው የምትጠይቂኝ? ለምን
አይደለም ትወደኝ የለ ለኔ ጥሩ ነገር ትመኝልኝ የለ ለምንድን ነው እንደዚህ
በቃ ደስ ይበልሽ በሄድሽበት። ለምን እንደዚህ ብትሆን ማለት ነው?
አንተም ቤተሰብም እኔ ማንም እየተረዳኝ አይደለም። ለምንድን ነው እንደዚህ የምትሆነው?
የሚወደው ሰው ሲሄድበትና ፍቅረኛው ጥላ ስትሄድ ደስ
ምን ችግር አለው? እኔ ወደ ፈለኩትና እኔ ወደሚያስደስተኝ ነገር የምሄድ ከሆነ
የጤነኝነት ሀሳብ እያሰብሽ አይደለም። የጤነኝነት ሀሳብ እያሰብሽ አይደለም። ጤነኛ ስላልሆንሽ እኔ ከአንቺ ጋር ማውራትም እዚህ መቆምም አልፈልግም። በቃ
አይል ሲጀመር እየሰደብከኝ ነው። ጤነኛ አይደለሽም ብለህ አትሳደብ።
ጤነኛ ስላልሆንሽ እኮ ነው።
አናግረኝ።
ጤነኛ ስላልሆንሽ እኮ
እኔ ጤነኛ ነኝ፣ በደንብ ደህና ነኝም፣ ጤነኛ ነኝ። ሲጀመር ደግሞ ልንገርህ፣ አንተ ከመምጣት በፊት እንደውም በጣም ደስተኛ ነበርኩኝ አይደል? ቤተሰብ
የምትሄጂው ሴሰኝነት እንትን ለማለት አይደል እንዴ? ልጁ ምንድን ነው እያደረገ ያለው? ልጁ ራሱ እኮ የሆነ በቃ ሴሰኛ የሚባል አይነት ሰው እየሆነ እኮ ነው።
አትሳደብ፣ አትሳደብ።
10 ሰው አይደል የሚቀያየረው?
እሱ መብቱ ነው፣ የራሱ ህይወት እኮ ነው።
በቃ እኔ
መቀበሉን ብቻ እኔ አሁን እኔ መቀበሉን
እንድታውቅ እኔ ከደረሰብኝ ነገር አንጻር አይደለም መሳደብ ምንም ባረግ ያምርብኛል
እኮ። እኔ አሁን እኔ መቀበሉን እንድታውቅ ሲቀጥል ደግሞ ፓስፖርቴ ምናምን ነገር አልቆልኝ ከሱ ጋር ልንሄድ እንደሆነ ይሄንን ልነግርህ ጥሩ ነገር ስለሆነ እኮ እኔ መልካም ስለምትመኝልኝ እንድታውቅ ብዬ ነው።
ደስ አለሽ። በቃ ከዚህ በላይ ነው
እሺ፣ ደስ ስላለክ እኔም ደስ ብሎኛል።
ግን እኔ አሁን እንድሰድበውም እንድትናገር አልፈልግም። በቃ
ሲያንሳይ ነው ከተደረኩት ነገር
አንተ ቆይ ምን ተደረገ?
እኔ እኮ እሱ ምንም ስላለ እንጂ አንቺ ራስሽ ፈልገሽና አንቺ ራስሽ በራስሽ መንገድ ተነስተሽ ነው እየሄድሽ ያለሽው አይደለ? መንገዱን ጨርቅ ያድርግልሽ። እኔን ግን ከዚህ በኋላ ጠርተሽ ምንም ነገር እኔን ጠርተሽ ከዚህ በኋላ ምንም ነገር አትበይኝ። አማርኛ እኮ ነው።
ሲጀመር እኮ አሁን ልሄድ ነው፣ አታገኘኝም። ዛሬ ከሰዓት ነው የምሄደው።
ማግኘትም አልፈልግም። እኔ ካሜራ ፊት እንዳለቅስም አታርጊኝ። በቃ እኔ ወንድ ልጅ ነኝ፣ ነገሮችን መቋቋም አልፈልግም።
የሚያስለቅስም የሚያስቆጣም እንደዚህ የሚያደርግም ምንም ነገር የለም እኮ። በቃ እኔ ጥሩ ነገር ሆኖልኝ ተሳክቶልኝ ከሄድኩኝ ደስ ሊልክ እኮ ነው የሚገባው። ምን ችግር አለው?
ታውቂያለሽ፣ ከዚህ በፊት እኔ አይደለም ለእነዚህ እንደዚህ ዝም ብለሽ በሌላ ነገር እንድትሄጂ ለስራ ራሱ አረብ ሀገር ስታስቢ ብዙ ነገር እንዳልኩሽ ታውቂያለሽ። አይደለም
አሁን እኮ ለ vacation ነው ለስራ አይደለም የምንሄደው
እኮ። አይመለከተኝም። እኔ ሲጀመር ለዚህም እንደጠራሽኝ ባቅ ሲጀመር አልመጣም። በቃ እኔ ምናልባት ልብ ገዝተሽ ተመልሶሽ ከሆነ ብዬ ነበር ያሰብኩት።
ሲጀመር ማለት ነው አንተ በቃ የእውነት ለምትወደው ሰው ምን ችግር አለው? ጥሩ ነገር ገጥሞት።
እሺ በቃ እኔ አይመለከተኝም።
የት ነው የምትሄደው?
አሁን እስካሁን ስለነበረ ነገር
እኔ እኮ ከሰዓት እሄዳለሁ። ከዚህ በኋላ ላታገኘኝ ትችላለህ።
ሲጀመር መቼ እኔ ጋር ሆንሽ? ልብሽ እዚህ መቼ አረፈ?
እንግዲህ ቤተሰብ ምንም ማድረግ አልችልም። ሰው ካልተረዳን ምንም ማድረግ እንዳለብኝ አላውቅም። እኔ ግን ከክፋት አንጻር አስቤው አይደለም፣ ከሰዓት ስለምሄድ ዳግመኛ ላንገናኝ እንችላለን በማለት እንድናወራ ነበር የጠራሁት። እንደምታዩት ምናልባትም እኔ ያልተረዳሁትም ወይ ደግሞ እሱ አልተረዳኝም ይሆናል። ግን እኔ የራሴን ደስታ ማጣጣም ነው የምፈልገው። አሁን ላይ በጣም ደስተኛ ነኝ። ደስታዬን የሚረብሽብኝ ነገር ምንም ነገር አልፈልግም። ያሰብኩት ተሳክቶልኛል። እናንተም እሱም ሌላ ሰውም ባይረዳኝ ማለት ነው ምናልባት ስህተት እየሰራው ሊሆን ይችላል፣ ግን ለእኔ ደስታን ሰጥቶኛል። ትክክለኛው መንገድ ላይ ነኝም ብዬ ነው ማስበውና በዚህ ነገር አልጸጸትም። እንግዲህ እኔ ምን ማድረግ እንዳለብኝ አላውቅም። የደስታ ተካፋይ እንደምትሆኑ እናንተንም ባለሙሉ ተስፋ ነኝ። ቀጣይ በሌላ ነገር እንደምንገናኝ ተስፋ አደርጋለሁ። እስከዛ ግን አበረታቱኝ እባካችሁን፣ አትሳደቡ። የምትሳደቡ ሰዎች ደግሞ ደህና ሁኑ እንግዲህ።